ፈረንጆቹ ቆጠራ እየተጠናቀቀ ባለው የሚያዝያ ወር በዓለም አቀፍ መገናኛ ብዙኃን ገጾች ላይ የኢትዮጵያ ስም ዛሬም በበጎ አልተነሳም። የኢትዮጵያውያንን መተላለቅ፣ የመንግስታቸውን ጭካኔና አምባገነንነት መዘገብ የሰለቻቸው የሚመስሉት ወይም ይህንን ዜና ማድረግ እያቆሙ ያሉት የምዕራቡ ዓለም መገናኛ ብዙኃን የዚችን አገር ስም በአዎንታዊ አበርክቶዋ ማንሳት ትተዋል። ስለ ልማትና እድገት አሊያም ስለ ሰላምና አንድነት እያወሩ፣ የሐረርን ጅብ ሳይቀር እየጠቀሱ ኢትዮጵያ ውስጥ እንኳን ሰው ጅብም ፍቅር ያውቃል እያሉ እንዳልዘገቡ፣ የአክሱምን ሐውልትና የላሊበላን ግንብ የትኛውም ቱሪስት ሳያይ መሞት የለበትም ብለው እንዳልጻፉ፣ አሁን አሁን ግን የአክሱምን ነዋሪዎች መጨፍጨፍ፣ የላሊበላን ከተማ ጦርነት ወዘተ የሚያስነብቡ ሆነዋል። ማንም ጎብኚ ወደ ኢትዮጵያ ሄዶ ከአገሪቱ ባህላዊ የቡና አፈላልና ታሪካዊ ቅርሶች ጋር ተገናኝቶ ይመለስ ሲሉ የነበሩ መገናኛ ብዙኃን አሁን ወደ ኢትዮጵያ መሄድ ለሕይወት ያሰጋልና እግራችሁን እንዳታነሱ ብለው ዜጎቻቸውን የሚመክሩ መንግስታትን ማስጠንቀቂያቸውን የሚያስነብቡ ሆነዋል። በዚህ በተገባደደው ወርም ከኢትዮጵያ ይልቅ አዲስ አበባ ዋና ጉዳያቸው ሆና ከርማለች። በአዲስ አበባ ታጣቂዎች ገብተው መንግስት ላይ ተኩስ ስለመክፈታቸው፣ በአዲስ አበባ ነዋሪዎች በተደረመሰ አፈር ስለመሞታቸው፣ በአዲስ አበባ ከባድ የተባለ የማፍረስ ዘመቻ እየተከናወነ ስለመሆኑ ወዘተ ብዙ ሚዲያዎች ሲዘግቡ ከርመዋል። አዲስ አበባን ጉዳያቸው ባደረጉበት በእነዚህ ዘገባዎቻቸው መንግስት ወደ ከተማዋ ገብተው አገኘኋቸው ካላቸው የፋኖ ታጣቂዎች ጋር ተታኩሶ ሰዎች መግደሉን ከመዘገብ የዘለለ የረባ ትንተና ሲያቀርቡ አልታዩም። ከሁሉም በላይ የእነዚህ መገናኛ ብዙኃን ትኩረት ሆኖ የሰነበተው በአገሪቱ ውስጥ እምብዛም ትኩረት ያልተሰጠውና በፍርሃትና በምናገባኝ ስሜት የታለፈው የከተማዋ የመፍረስ ዘመቻ ነው። ፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስና አሜሪካዊ ዘ ኢኮኖሚስት ለጉዳዩ ትኩረት ከሰጡ መገናኛ ብዙኃን መካከል ይጠቀሳሉ። እነዚህ መገናኛ ብዙኃን በአዲስ አበባ የሚካሄደውን የማፍረስ ዘመቻ በጉርምርምታም ቢሆን መተቸት በፖሊስ እንደሚያሳስር ይገልጻሉ። በተለይ ዘ ኢኮኖሚስት ጠቅላይ ሚኒስትር አብይን እረፍት የለሹ ያላቸው ሲሆን የራሳቸውን ህልም አዲስ አበባ ላይ እየጫኑ ነው ሲልም ይከሳቸዋል። የምዕራቡ ዓለም ፕሮፌሰሮችንና ፒያሳን ያጠኑ ፈረንጅ ባለሙያዎችን ዋቢ ያደረገው የሁለቱ መገናኛ ብዙኃን ዘገባ በዚህ ዝግጅት ለእናንተ እንዲመች ተደርጎ ተዘጋጅቷል። እንድትከታተሉን እንጋብዛለን። አጃንስ ፍራንስ ፕሬስ ኤኤፍፒ ኢትዮጵያውያን በታሪካዊቷ የፒያሳ ውድመት አዝነዋል፣ Ethiopians mourn the destruction of historic Piassa district የሚል ርዕስ ለትንተናው ሰጥቶታል። ከዚያም እንዲህ ይቀጥላል። ከቅርብ ሳምንታት ወዲህ ቡልዶዘሮች ፒያሳን ዘምተውባታል። እነዚህ የማፍረሻ ማሽኖች ስፍር ቁጥር የሌላቸውን ህንፃዎችና ግንባታዎች እየናዱ ናቸው። ከሚፈርሱት ውስጥ አንዳንዶቹ ከ100 ዓመት በላይ የቆጠሩ ናቸው። በአካባቢው ዘመናዊነትን እንተካለን ባሉ የዘመኑ ባለስልጣናት ትዕዛዝ እየተናዱ ናቸው። በድንገት በተካሄደው ዘመቻ አካባቢው ወደ አፈርነትና ፍርስራሽነት ተለውጧል። ነዋሪዎቹና በአካባቢው መስሪያ ቦታ ያላቸው ነጋዴዎች ቤታቸውን ትተው ሱቃቸውንም ነቅለው እንዲወጡ በቂ ጊዜ አልተሰጣቸውም። ፒያሳ የበዙ ታሪካዊ ጉዳዮችና ቦታዎች ያሉባት ተወዳጅ ሰፈር ነበረች። ከመጀመሪያው የኢትዮጵያ ባቅላባ ቤት እስከ ወርቅ መሸጫ ሱቆች፣ ከጌጣጌጥ ማቅረቢያ ቤቶች በሰው ተሞልተው እስከሚውሉ ካፌዎች ድረስ አሁን የሉም። ታሪካዊቷ ፒያሳ ታሪክ ሆናለች። ይህንን የሚተቹ አስተያየት ሰጪዎች መንግስት የፒያሳን ህንፃዎች ብቻ ሳይሆን የማህበረሰብንም ህብረት ነው ያፈረሰው ይላሉ። አሁን ሰዎች በድንጋይ ንጣፍ በተሰሩት ጎዳናዎች ላይ በትከሻቸው አንዳች ነገር ተሸክመው ከወዲህ ወዲያ ሲሉ አይታዩም። መንግስት ይህንን የሚያደርገው የአዲስ አበባ ኮሪደር ማልማት የሚል ፕሮጀክት ይዞ ነው። ሰዎች በዚህ ተግባር ላይ ያላቸውን አስተያየት በቀጥታ ለመናገር ይፈራሉ። የ30 ዓመቷ ሰሚራ ስሟን ቀይረን እንደምንጠቀም ስትነግረን ፍርሃት እንዳለባትም ነግራናለች። የመንግስት ሰራተኛዋ ሰሚራ ይበቀሉኛል ብላ ስለምትሰጋ በእውነተኛ ስሟ መገለጥ አልፈለገችም። እናም እንዲህ ትላለች። ድንቅ ታሪካችን ወድሟል። ተወልጄ ያደግኩበት ቤት የመንግስት ሰዎች መጥተን እናፈርሳለን ብለውን ሄዱ። መቼ ነው የሚመጡት የሚለውን ግን አልነገሩንም። ይህንን ሰሚራ ሲል ስሟን የቀየረው ነዋሪ የነገረችውን ሀሳብ ያሰፈረው ኤኤፍፒ የአንዲት ህፃን እናት ደግሞ አሉኝ ያለውን እንዲህ ይቀጥለዋል። በአንድ ቀን ተኩል ትነሳላችሁ ብለው ማስጠንቀቂያ ሰጡን። ይህንን በነገሩን ማግስት በነበረው ቅዳሜና እሁድ ውሃና መብራቱን ቆረጡብን። አሁን ስለፈረሰው ቤታችንና ስለተናደው ትዝታችን እያዘንንና እየቆዘምን ነው የሚለውን የኒህን እናት መከፋት ሳሚ ይባላለሁ ሲል ስሙን የነገረን ነዋሪም ይጋረዋል። ሁሉም ነገር ከብርሃን በፈጠነ ሁኔታ እየተከናወነ ነው የሚለው ሳሚ በአባቱ ስም የሚተዳደር አንድ ህንፃ፣ የህትመት ሱቅና ሌሎች መጋዘኖች በቅጽበት አመድ ተደርገውበታል። እኔ ሱቅ ነበረኝ፣ አሁን ግን ምንም የለኝም ይላል በተከፋ ስሜት። የ40 ዓመቱ ሳሚ ሀሳቡን ሲቀጥል ፒያሳ አርጅታለች፣ እውነት ነው። አሮጌ ነች የሚለውም ሀቅ ነው።
ግን የማታስፈልግና መወገድ ያለባት ነች ማለት ግን አይደለም። ይሄም ታሪካችን ነው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ የአጃንስ ፍራንስ ፕሬስን ሀተታ እዚህ ጋር ገታ አድርገን የጠቅላይ ሚኒስትር አብይ ንግግር እናስከትል። ጠቅላይ ሚኒስትሩ ፒያሳ አትፍረስ የሚለውን ቅሬታ የሚያቀርቡት ከአካባቢው ኑሯቸው ተለውጦ የወጡና በቀረው ድሃ ማህበረሰብ መዝናናት የሚፈልጉ ናቸው ባይ ናቸው።
የተወሰኑ ሰዎች ጥያቄ አነሱልኝ። ፒያሳ ያደግንበት፣ የምንወደው፣ ብዙ ነገር ያየንበት ሰፈራችንን አፈረሳችሁት እና ከፍቶናል፣ አዝነናል የሚል ነው። አነጋገራቸው፣ የሰዎቹ አጠያየቅ አሁን ፒያሳ ላይ ቤታችን ፈረሰ ሳይሆን ሰፈራችን ፈረሰብን ስለነበረ ጠየቅኳቸው፣ የት ትኖራላችሁ ብዬ። እና አንደኛው ሰው እኔማ ሲኤምሲ G+2 ገዝቼ ሲኤምሲ ገብቻለሁ አለ። አንደኛው እኔ እንኳን ከቅርብ ጊዜ ወዲህ ሲሲዲ ነው ያለሁት አለ። አይ አንድ ሰው ለራሱ ሲኤምሲ G+2 ወይ G+1 ቤት ገዝቶ ሲሲዲ ገብቶ ወይም አውሮፓ ሄዶ ወይም አሜሪካ ሄዶ ለራሱ የሚመቸውን ኑሮ እየኖረ ያ ሰፈር ስለማይመቸው፣ ሽንት ቤት ስለሌለው፣ ሻወር ስለሌለው፣ መውጫ መግቢያ ዛፍ ምናምን ስለማይታይ፣ ብዙ የሚታዩ ጉዳዮች የማይመቹ ስለሆነ ለሱና ለልጆቹ የተሻለውን ስፍራ መርጦ እየሄደ አልፎ አልፎ ሲደብረው በ6 ወር በ3 ወር አንድ እሁድ ነጭ ቲሸርት ለብሶ አዲዳስ አድርጎ እነዛን ድሃዎች ሊዝናናባቸው ስለሚፈልግ ፈረሰብኝ ብሎ ያስባል። አየህ፣ ፒያሳ እንደዚህ አይነት ውድ ሰፈር ከነበረ፣ እንደዚህ መፍረስ የማይገባው ነገር ከነበረ አንድም ሰው ከፒያሳ አሜሪካ መሄድ የለበትም። ለምን ይሄዳል?
እንዲህ ያለውን ልብን የማይሞላ መከራከሪያ ይዘን ወደ ፈረንሳዊ ሚዲያ ሪፖርት እንመለስ። እንዲህ ይቀጥላል። በጣሊያኑ ሙሶሊኒ ወረራ ምክንያት ፒያሳ የሚለውን ስም ያገኘችው አካባቢ በአጼ ምኒልክ ዘመን አራዳ በሚል መጠሪያ የሚታወቅና የንጉሱ የገበያ ማዕከል ሆና ያገለገለች የግብይት እምብርት ነበረች። አንትሮፖሎጂስቱ ዶሚኒክ ሃሬ እንደሚሉት የድሮ አራዳ የአሁኑ ፒያሳ ትላልቅ የንግድ ቤቶች በህንዶች፣ በአርመኖች፣ በግሪኮች፣ በፈረንሳዮችና በኢትዮጵያውያን ተገንብተው የሚገኙበት ነበር። እንደ አጥኚዋ ገለጻ አራዳን የመሰረተው ማህበረሰብ የተለየ ከተሜነት መንፈስን ፈጥሯል። ከ1920ዎቹ ጀምሮ በተለያዩ ነጋዴዎች የሚተዳደሩ መጋዘኖች፣ በሚያማምሩ ድንጋዮች የተሰሩ ቤቶች፣ በእንጨት ርብራብና ግድግዳ የተገነቡ ቪላዎችና የሚገኙባት እንዲሁም ሀብታሞች የሚኖሩባት ነበረች ፒያሳ። ፒት ናአድር የተባሉ አርክቴክት ስለዚህ ጉዳይ ሲያብራሩ ፒያሳን ልዩ ያደረጋት የነበረው የተገነባችበት መንገድ ነው ይላሉ። ፒያሳ በአፍሪካ ጠባይ የተሰራች ከሌሎች አፍሪካውያን ዋና ከተሞችም የተለየች ነበረች። ሌሎች አፍሪካውያን ዋና ከተማቸውን የገነቡላቸው ቅኝ ገዢዎች ናቸው። የቅኝ ገዢዎች የከተማ ፕላንም የተተገበረባቸው ናቸው ሲሉም ያክላሉ። The Addis Ababa House የሚል መጽሐፍ የጻፉት እኒህ ተመራማሪ ከተማዋ ከዚህ በፊት ስትሰፋና ስትሻሻል መቆየቷን ገልጸው እንዳሁኑ ግን ግልብጥብጥ ያለ ውድመት ደርሶባት አያውቅም ይላሉ። የአሁኑ እኮ በአንድ ላይ ሁሉንም ነዋሪዎች እንዲነሱ የተደረገበት ነው በማለትም ሀሳባቸውን ይቋጫሉ። እነዚህ ምዕራባውያን ፕሮፌሰሮች ስለ ፒያሳ እንዲህ አድርገው ቢተነትኑም የቤቶቹ ግንባታና የግንባታው ባለቤቶች እንዲሁም ለግንባታ የዋሉት ግብአቶችና ገንቢዎቹ አፍሪካዊ ናቸውና አዲስ አበባ የተለየች የአፍሪካ ከተማ ያደርጋታል ቢሉም ጠቅላይ ሚኒስትር አብይ ግን ማንም ያቦካው ጭቃ ሁሉ ብለው ያጣጥሉታል። እሱን ተከታትለን ወደ ዘገባው እንመለሳለን።
ማንም ያቦካው ጭቃ ሁሉ ቅርስ አይደለም። ይሄ ደግሞ የተዛባ ስሜት ያላቸው ሰዎች አሉ። Important ነገሮች አሉ መጠበቅ ያለባቸው። ዝም ብሎ ግን ጭቃ እያቦካ የለጣጠፈው ሁሉ ቅርስ ነው አትንኩብኝ እያለ።
አጃንስ ፍራንስ ፕሬስ እንዲህ ይቀጥላል። ጠቅላይ ሚኒስትር አብይ ስልጣን ከያዙ ወዲህ ቢሊዮን ዶላር የሚፈስበትን ቤተ መንግስታቸውን ጨምሮ በርካታ አብረቅራቂና ብልጭልጭ ፕሮጀክቶችን ይፋ አድርገዋል። እሳቸው ይህንን በሚያደርጉበት ወቅት የተባበሩት መንግስታት ደግሞ 21 ሚሊዮን ኢትዮጵያውያን በጦርነትና በአየር ንብረት ለውጥ ምክንያት ለተረጅነት ተዳርገዋል እያለ ነው። በፒያሳ የማፍረስ ዘመቻው 56 ህንፃዎች ሙሉ በሙሉ ወይም በከፊል እንዲፈርሱ አድርጓል። አበባው አያሌው የተባሉ የቅርስ ጠባቂ መስሪያ ቤትን የሚመሩ አንድ ሹመኛ የህንፃዎቹ ዕድሜ ጠገብ መሆን ቅርስ አያስብላቸውም በማለት አጣጥለዋል። ከንቲባዋ አዳነች አቤቤ ለህዝብ የሚጠቅም መንገድ፣ ሰፋፊ ጎዳናና የልጆች መጫወቻ ቦታ እየሰራን ነው ብለው ፕሮጀክቶቻቸውን ተከላክለዋል። መጠበቅ ያለባቸውን ቅርሶችም ጠብቀናል ሲሉ ተናግረዋል። የማዘጋጃ ቤቱ ባለስልጣናት እንደሚሉት ይህ የፈረሰው ቦታ በጣም በፍጥነትና በቅርቡ መልሶ ግንባታ ይደረግበታል። አዜብ ለ30 ዓመት በፒያሳ በንግድ ስራ ከቆዩ ሰዎች አንዷ ነች። ለንግድ ስራም ሆነ ለመኖሪያ ቤት የሚሆን ነገር ልንሰራበት የማንችል በጣም ሩቅ ቦታ ላይ መሬት ሰጡኝ ትላለች። ለእነ ሰሚራ የተሰጣቸው ቤት ደግሞ መስኮትም በርም ውሃም መብራትም መጸዳጃ ቤትም የሌለው ነው። ይህንን እሷ ስትገልጸው ይህ ለእንስሳት እንኳን አይመጥንም በማለት ነው። ያ አንድ ላይ ይኖር የነበረ የፒያሳ ሕዝብም አሁን ተበትኗል። ሰሚራ እንዲህ ብላ ሀሳቧን ትቋጫለች። በቀጣይ ልጆቻችንን የት እንደተወለድንና የት እንዳደግን ሲጠይቁን የምናሳያቸው ነገር የለም። የአዲስ አበባን መፍረስ በተመለከተ ከአጃንስ ፍራንስ ፕሬስ ዘገባ በመጠኑ ለየት ያሉ ሀሳቦችን ይዞ የወጣው ሌላኛው ዓለም አቀፍ ሚዲያ ዘ ኢኮኖሚስት ነው። የአዲስ አበባ ልብና ታሪክ እየፈረሰ ነው የሚለው ዘገባው አብይ አህመድ አለኝ የሚሉትን ህልም በከተማዋ ላይ እየጫኑባት ነው ይልና እንዲህ ይቀጥላል። እየፈረሰች ባለችው አዲስ አበባ ሰራተኞች ቧንቧዎችን እየነቃቀሉ ናቸው። የመብራት አምፖሎችም እየተፈቱ ነው። ፎቆች በቡልዶዘር፣ ሱቆች በመዶሻ እየፈረሱ ናቸው። የአዲስ አበባን መፍረስ ነዋሪዎች ድራማዊ ነው ይሉታል። ጠቅላይ ሚኒስትር አብይ ግን አዲስ አበባን ካልቀየርን በስተቀር የውጭ ሀብት ማግኘት አንችልም ባይ ናቸው። እኒህ እረፍት የለሽ ጠቅላይ ሚኒስትር የውጭ ባለ ሀብቶች ላይ ተጥሎ የነበረውን እቀባ አንስተው ወደ ኢትዮጵያ እንዲገቡና ንብረት እንዲያፈሩ ለመፍቀድ እየሰሩ ናቸው። ዱባይን ያንቆጠቆጠውን ገንዘብ ወደ ኢትዮጵያ ያመጣዋለሁም ባይ ናቸው ጠቅላይ ሚኒስትሩ። ነገሩ ግን ግንባታ አይደለም፣ ጥንቅቅ ያለ ማፍረስ ነው። ከተማዋ የማን ልትሆን ነው የሚልንና ምን ልትሆን ነው የሚልንም ሀሳብ የሚያጭር ነው። የበርሚንግሃም ዩኒቨርሲቲ ፕሮፌሰር የሆኑት ማርኮ ኒዞ ስለ ፒያሳ መጽሐፍ ጽፈዋል። ፒያሳ የአንድ ዘመን የኢትዮጵያውያን ትውልዶች ከተሜ የመሆን መንገድን የጀመሩባት ነች ይላሉ። አብዛኞቹ የከተማዋ ህንፃዎችም ያንን መንፈስ ይዘው የቆዩና እስካሁን ድረስ ንግድና አኗኗርንም እያወረሱ ናቸው። እዚህ ላይ ነው እንግዲህ የአብይ የብልጭልጭ ፕሮጀክትና የከተማ ቱሪዝም ህልም የመጣው። አብረቅራቂ ፓርኮችን፣ ሙዚየሞችን፣ ቤተ መንግስቶችንና ሆቴሎችን እገነባለሁ የሚል ህልም አለኝ አሉ። በፒያሳ በተከፈተው የአድዋ መታሰቢያ ሙዚየም ውስጥ የሚደንስ ውሃና የሚጎበኙ አዳራሾች አሉ። የሀገሪቱን ታሪክ የሚያሳዩ ስክሪኖችም ተገጥመዋል። ከውጭ ድምፅ እንዳያሰሙ ተደርገው የተሰሩ ክፍሎችም አሉ። የተከበራችሁ የኢትዮ ፎረም ቤተሰቦች፣ የተለያዩ ህብረተሰብ ክፍሎች ከተማውን ከማፍረስ በዘለለ አማራጭ ሊኖር አይገባም ወይ? ይህንን ታሪካዊ ከተማ ከመናድ ማቆየት ለአገር የበለጠ ጥቅም ሳይሰጥም ነበር ወይ? የሚል ቅን ሀሳብ ያላቸውን ሰዎች አገዛዙ የመስማት ፍላጎት እንደሌለው በተደጋጋሚ ተናግሯል። ማንም አያስቆመንም እያለ ከማፍረስ ዝንፍ እንደማይልም ተናግሯል።
አዲስ አበባ ላይ ትልቁ ድህነትና ችግር ያለው center ነው። ይሄ መርካቶ፣ ፒያሳ፣ ሜክሲኮ ምናምን የሚባለው ነው። ሲኤምሲ እንደዛ አይደለም። ለቡ እንደዛ አይደለም። ዋናው ችግር ያለው እዚህ ነው። ዋናውን ችግር ደፍረን ብናፈርሰው ታዩታላችሁ በ5 ዓመት ከተማውም እንደሚሆን። አሁን አንተ data ፈልገሃል፣ ኤሌክትሪክ ፈልገሃል። በቃ የምናፈርሰው ለሱ ስለሆነ ከኛ ጋር መቆም አለብህ። አፍርሱ በርቱ እያልክ ማለት ነው። ካልፈረሰም there is no way።
አሁን ወደ ዘ ኢኮኖሚስት ጽሑፍ እንመለስ። ስለ ጉዳዩ ምንም ነገር ሳይነገር 11 ሺህ ነዋሪ ከአካባቢው ተነስቷል። አንድ ያነጋገርነው ሰው እንደሚለው በ2 ሳምንት ውስጥ ቤቱን ለቆ እንዲወጣ ተደርጓል። ኮንዶሚኒየም እንሰጥሃለን ተብሎ ነበር፣ ግን ቤቱ አላለቀም። አሁን በሌላ ሰፈር ውስጥ ለተከራየው ቤት ቀደም ሲል ሲከፍልበት ከነበረው 3 እጥፍ የላቀ ገንዘብ ያወጣል። ልክ እንደ ሌሎቹ በርካቶች ይህ ሰውም ስሙ እንዲጠቀስ አይፈልግም። ይህንን ፕሮጀክት በተመለከተ ቅሬታ ወይም ትችት ያላቸውን ሰዎች ፖሊስ እያደነ ነው። እጅግ ከሚያስከፉት ነገሮች አንዱ ይላል ይህ ስሜን አትጥቀሱ ያለን አስተያየት ሰጪ፣ እጅግ የሚያስከፋው ነገር የሚያፈርሱት ቡልዶዘሮች በመጡበት ማለዳ ነዋሪዎች ከፍርሃት የተነሳ ዝም ማለታቸው ነው ይላል። አንዳንድ ነዋሪዎች መልሶ ማልማት አስፈላጊ ነው ብለው ያምናሉ። በብዙ የዓለም ከተሞች እድገትም መሰል ተግባር መፈጸሙን ያነሳሉ። የአዲስ አበባ ልዩ የሚሆነው ነዋሪዎቹ ከከተማው እምብርት ተባረው መፈጸሙ ነው። አዲስ አበባን ታሪካዊ የሚያደርጋት ነገር ሀብታምና ድሃን አጎራብታና አዋህዳ ማኖሯ ነው የሚሉት የኦክስፎርድ ዩኒቨርሲቲው ፕሮፌሰር ብሩክ ተረፈ ይህ በናይሮቢም ሆነ በኬፕታውን አልነበረም ይላሉ። አሁን ግን ይህ እንዲጠፋ እየተደረገ ነው በማለትም ከመሀል የከተማው ክፍል የሚባረሩትን ሰዎች ዋቢ ያደርጋሉ። በአሁኑ ወቅት በተለያዩ የከተማው አቅጣጫዎች የግንባታ ማሽነሪዎች ድምፅ እያጓራ ነው። በሌላ የከተማዋ ክፍል የሚኖር አንድ ነዋሪ ከአንድ ዓመት በፊት በ300 ሺህ ብር ያደሰውን ቤቱን መንግስት እንዳያፈርስበት ሰግቷል። እዚህ አዲስ አበባ ተስፋ የሚባል ነገር የለም፣ ተስፋም የለኝም፣ ሀብታም ካልሆንክ እዚህ ዋጋ የለህም ይላል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ የአዲስ አበባን መናድ በተመለከተ የምዕራቡ ዓለም መገናኛ ብዙኃን የጻፉትንና ወደ እናንተ ተርጉመን ያደረስንበት ዝግጅት በዚሁ ተጠናቋል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።